ሰላም የዩቱብ ተከታታዮቼ፣ እንደምን አላችሁ? ለዛሬ ያዘጋጀሁት ደለዊ ነፋስን ነው። እንግዲህ ደለዊ ነፋስ ከጥር 11 እስከ የካቲት 11 የሚወለዱ ልጆች ደለዊ ነፋስ በመባል ይታወቃሉ። ደለዊ ነፋስ ከሌሎች ኮከቦች ጋር ያለው የፍቅር ግንኙነት ወይንም ተኳኝነት ማለት ነው የምናየው። በመጀመሪያ ግን ስለ ባህሪያቸው ትንሽ እንበል። ደለዊ ነፋሶች ገለልተኛ ስብዕና ያላቸው ሰዎች ናቸው። ማንም ሰው ሊቆጣጠራቸው ወይም ሀሳቡን ሊጭንባቸው አይችልም። የእሱን ሀሳብ ከነሱ ማስገባት አይችልም ማለት ነው። ራሳቸውን የቻሉ ሰዎች ናቸው። እንደገና ለንግድ ስራ የተሰጠ የተለየ ሀሳብና ፍላጎት አላቸው፣ ተሰጥኦም አላቸው ማለት ነው። ንግድን የመስራትም ሆነ የመምራት ልዩ ብቃት አላቸው። እንደገና በፍጥነት ከሰዎች ጋር መግባባት ይችላሉ። ሰዎችን ማግባባትም ወደ ራሳቸው ሀሳብ ማምጣትም ይችላሉ። ማህበራዊ ህይወት ላይ በማህበራዊ ህይወት የተካኑ ሰዎች ናቸው። ጓደኝነት ከእነሱ ጋር በጣም የተቀደሰ ነገር ነው። ለጓደኝነት ትልቅ ቦታ ይሰጣሉ። ሲቀጥል ስራ ፈጣሪ የሆኑ ሰዎች ናቸው። እንደገና ትዳርን ይፈራሉ። ብዙ ጊዜ እስር ቤት ነው የሚመስላቸው ማለት ነው። እንግዲህ ለመንደርደሪያ ያህል ይሄን ያህል ካልን ወደ ዛሬው ርዕሳችን እንገባለን ማለት ነው። ደለዊ ነፋስ ከሌሎች ኮከቦች ጋር ያለው የፍቅር ግንኙነት ነው። ያው በመጀመሪያ የምናገኘው እንግዲህ ሐመለ እሳት ነው። ደለዊ ነፋስ ከሐመለ እሳት ጋር ያለው የፍቅር ግንኙነት እናያለን ማለት ነው። እንግዲህ እነዚህ ሁለት ተጣማጅ ኮከቦች ሲገናኙ ማለት ነው ይዋሃዳሉ፣ ይረዳዳሉ። ተፈላላጊ የሆኑ ኮከቦች ናቸው። ሁለቱ ኮከቦች ሲገናኙ ጥሩ የሆነ ኃይል ይሰማቸዋል ማለት ነው። ሁላቸውም ራሳቸውን የቻሉ ናቸው። ራሳቸውን ከሰው ላይ አይጥሉም ማለት ነው። ራሳቸውን በራሳቸው ማቋቋም የሚችሉ ሰዎች ናቸው። ሁላቸውም ነጻነታቸውን የሚጋፋባቸው ሰው አይወዱም። ስለዚህ መግባባት ይችላሉ፣ ይከባበራሉ። ሁለታቸውም ስልቹ ናቸው። የሆነ ነገር ላይ ሙጭጭ አይሉም። በየቀኑ ይቀያይራሉ ማለት ነው። ህይወታቸውን ሁሌ ይቀያይሩታል። ተመሳሳይ ነገር አይወዱም። ሐመል እሳት የደለዊን ብልሃትና ብልጠት ይወዳል። ደለዊ ደግሞ የሐመልን ኃይልና ጉልበት ይወዳል ማለት ነው። ስለዚህ ሁለቱ ቆንጆ ግንኙነት ያጣምዳቸዋል፣ ያጣምራቸዋል ማለት ነው። ግንኙነታቸው በጣም አሪፍ ነው። ትንሽ ደለዊ ነፋስ ቀዝቀዝ ያሉ ናቸው። እንግዲህ ስሜታቸውን አያሳዩም። እንግዲህ በተቃራኒው ሐመል እሳት ደግሞ እሳት ነው እንደምታውቁት፣ ትዕግስት የለውም። ስሜታቸውም ሆነ ፍላጎታቸው ግልጽ የሆነ ነው ማለት ነው። በጣም የሚታይ ነው። ውጭ ላይ ነው የተቀመጠው። ይሄንን የእነዚህኞቹ ብርደት ያበርድባቸዋል ማለት ነው። በዚህ ትንሽ ያለመግባባት ሊፈጠር ይችላል ወይም ሊያጋጫቸው ማለት ነው። በተረፈ ጥሩ የሆነ ግንኙነት አላቸው። በ percent ሲታይ 85% ነው ግንኙነታቸው ማለት ነው። በጣም ሀሪፍ የሆነ ግንኙነት ነው። በሁለተኛ ደረጃ የምናገኘው ስውር መሬትን ነው። እንግዲህ ደለዊ ነፋስ ከስውር መሬት ጋር ያለው የፍቅር ግንኙነት ስናይ እነዚህ ሁለት ኮከቦች ለማቀራረብ አስቸጋሪ ነው። ምክንያቱም የጋራ የሆነ ባህሪ የላቸውም። ልዩነታቸው የሰፋ ነው። ያው መሬትና ንፋስ ናቸው። እንግዲህ መሬትና ንፋስ አይገናኝም ማለት ነው። መሬት አይንቀሳቀስም፣ የተረጋጋ ነው፣ ቋሚ ነው። ንፋስ ደግሞ ተንቀሳቃሽ ነው፣ ሊጨበጥ ሊያዝ የማይችል ነው። መሬቶች እውነት ያሉ እውነተኝነት እውነት ናቸው። ያኔ ያሉ የሚታዩ የሚያዙ የሚጨበጡ ናቸው። ንፋሶች ደግሞ ፈጣንና ነገሮችን የማያካብዱ ናቸው። ስውር መሬቶች ደህንነትና መረጋጋትን ያፈቅራሉ፣ ይፈልጋሉ ማለት ነው። በህይወታቸው ላይ መረጋጋት፣ የሆነ ታማኝነት፣ የሚያዝ ነገር ይፈልጋሉ ማለት ነው። በፍቅር ግንኙነታቸው ውስጥ እንደገና ባህላዊ ሰዎች ናቸው። እንደገና እነዚህ ስውር መሬቶች ባህላዊ ሰዎች ናቸው። ሀሳባቸውን በፍጹም አይቀይሩም። እልካም ናቸው። አስተያየታቸውም ቀጥታ ነው። እውነት የሆነ ነገር ነው የሚፈልጉት ማለት ነው። ህልምና ምኞት ይጠላሉ። ደለዊ ነፋሶች ደግሞ ባህላዊ ነገርና ህግጋቶችን ይጠላሉ። የሆነ የተለመደ ልምድ የሚደጋገም ነገር አይወዱም። አዲስ ሀሳቦችን አፍላቂ ናቸው። ዞሮ ልዩነታቸው የሰፋ ቢሆንም አምነው ልዩነታቸውን አምነው ስምምነት ላይ ለመድረስ ከሞከሩና ትልቅ ፍቅር ካላቸው ሊግባቡ ይችላሉ። ያው በ percent ሲታይ 25% ነው።
የወረደ የሚባል አይነት ነው ማለት ነው ግንኙነታቸው። በሶስተኛ ደረጃ የምናገኘው ገውዝ ነፋስን ነው። እንግዲህ ገውዝ ነፋስና ደለዊ ነፋስ ያላቸው የፍቅር ግንኙነት ስናይ እነዚህ ሁለት ኮከቦች ሁለቱም ነፋስ ናቸው። ተቀራራቢ የሆነ ባህሪ ያላቸው ማለት ነው። ብዙ የሚያመሳስላቸው ነገር አለ። ሁለቱም ነፋስ እንደመሆናቸው ባህሪያቸው ቅርብ ነው። ብልሃትና ብልጠት ከሁለቱም አለ። ነገሮችን በፍጥነት መረዳትና ቶሎ መፍትሄ መፈለግ ይችላሉ ሁለቱም ማለት ነው። ለነጻነት ትልቅ ቦታ ይሰጣሉ ማለት ነው። የመሳሳቡና የመፈላለጉ ነገርም አለ። ያለ ንግግር ይግባባሉ፣ ይዋሃዳሉ። በጣም ቆንጆ የሆነ ግንኙነት አላቸው ማለት ነው። እነዚህ ሁለት ኮከቦች ትንሽ የዚህ የገውዝ ንፋስ ባህሪ ቶቶሎ የመቀያየር አለ አይደለ? ስሜት የመቀያየር ነገር፣ mood አንዱ mood ወጥቶ ወደ አንዱ mood እንደዛ አይነት ነገር አለ። ይሄኛውን ቢኖርበትም እነዚህኞቹ የተረጋጉና ምንም ብዙም እንደ አይነት ትንንሽ ስሜት የማይሰማቸው አይነት ሰዎች ናቸው ደለዊ ነፋሶች ማለት ነው። ሁልጊዜም ዘና ብለው የሚኖሩ ሰዎች ናቸው ማለት ነው። ትንሽ ይሄ የ mood መቀያየሩ ሊያጣላቸው ይችላል። ቢሆንም ግንኙነታቸው በጣም ቆንጆ የሆነ ግንኙነት ነው ማለት ነው። በ percent ሲታይ 90% ይስማማሉ ማለት ነው። በጣም ቆንጆ የሆነ ግንኙነት ነው። የእነዚህ የሁለቱ ኮከቦች ግንኙነት በጣም ሀሪፍ ነው ማለት ነው። በአራተኛ ደረጃ የምናገኘው ሾርጣን ውሃን ነው። ደለዊ ነፋስ ከሾርጣን ውሃ ጋር ያለው የፍቅር ግንኙነት ስንመለከት እነዚህ ሁለት ኮከቦች የሚቃረኑ ኮከቦች ናቸው። ሾርጣን ውሃ በደለዊ ነፋስ የአይን ፍቅር ይያዛል፣ ግን ወደ ግንኙነት ሲገቡ ምንም አይጣጣሙም። ደለዊዎች ተንቀሳቃሽ ናቸው፣ ማለትም ከአንድ ቦታ መሆን አይወዱም። ሁልጊዜ እንደ ሁኔታው ይቀያየራሉ ማለት ነው። ሾርጣኖች ደግሞ የተረጋጉ ናቸው። እንግዲህ ሁለቱም ደግ ሰዎች ናቸው፣ ግን እርስ በርስ ሲተቻቹ ነው የሚኖሩት። ማለትም አንድ ሲሆኑ አንዱ የአንዱን ባህሪ አይቀበልም እና ትዳራቸው አሰልቺ ነው የሚሆነው። ደለዊዎች ሁሌ አዲስ ሀሳብ ባፈለቁ ቁጥር ሾርጣኖች ይሰለቻሉ፣ አይቀበሉም። አዳዲስ ሀሳብ ከእንደገና ደለዊዎች አይጨበጡም። ሾርጣኖች ደግሞ መያዝ መጨበጥ የነሱ የሆነን ነገር ይወዳሉ ማለት ነው። ይሄ ትልቅ ችግር ይፈጥርባቸዋል። ሾርጣኖች ውሃዎች ሲበዛ ስሜታዊና ቋሚ ፍቅርና እንክብካቤ ይፈልጋሉ። ይህንን ከደለዊ ነፋስ ማግኘት በፍጹም አይችሉም ማለት ነው። ዞሮ ትልቅ ፍቅር ካላቸው ችግሮቻቸውን አስወግደው መኖር ይችሉ ይሆናል እና ግንኙነታቸው በ percent ሲታይ 25% ነው። በጣም የደከመ ከሚባለው ግንኙነት ውስጥ ነው ማለት ነው። በአምስተኛ ደረጃ የምናገኘው አሰድ እሳትን ነው። ደለዊ ነፋስ ከአሰድ እሳት ጋር ያለው የፍቅር ግንኙነት ስንመለከት እነዚህ ፊት ለፊት በተቃራኒ የሚቀናጁ ኮከቦች ናቸው። ለደለዊ ነፋስ ተብሎ በፊት ለፊቱ የተቀመጠው ኮከብ ለትዳር ተብሎ ማለት ነው አሰድ እሳት ነው። እንዲሁ ለአሰድ እሳትም የተቀመጠው ደለዊ ነፋስ ነው ማለት ነው። መዋሃዱም ሆነ መግባባቱ እንዳለ ነው። ምክንያቱም እሳትና ነፋስ ናቸው። ግንኙነታቸው በደስታ የተሞላና ለረጅም ጊዜ የሚቆይ ነው። አሰዶች በባህሪያቸው ከልክ ያለፈ በራስ መተማመን አላቸው። የሁሉንም ትኩረት ከነሱ ላይ እንዲሆን ይፈልጋሉ። እናም በሄደበት ሁሉ የሰውን ዓይን መሳብ ይችላሉ። የነሱ የሆነ ነገር በሙሉ ትኩረት የሚስብ መሆን አለበት ብለው ያስባሉ ማለት ነው። ስለዚህ ደለዊዎች ደግሞ በዚህ ጉዳይ አስተማማኝ ናቸው፣ አያሳፍሩም። ሁለቱም ለለውጥ ትልቅ ትኩረት አላቸው፣ ብልሆች ናቸው። ያው አንድ ችግር አለ፣ እሱም የደለዊዎች ብርደት ነው። እንደገና ደግሞ አሰድ እሳት ከሌሎች ኮከቦች በተለየ መልኩ ትኩረትና እንክብካቤ ይፈልጋል። ማለትም የሚያደርጋቸውን ነገሮች ዋጋ መስጠት ግድ ነው ማለት ነው ለሱ። ትንሽ እዚህ ጋር አደለዊዎች ደግሞ ስሜታቸውን ብዙ አይገልጹም፣ አይናገሩም። ይሄ ትንሽ ችግር ሊፈጥርባቸው ይችላል ማለት ነው። ቢሆንም ግንኙነታቸው በጣም የተሻለ ግንኙነት ነው ማለት ነው። እንደገና romance ላይ ጉዳያቸው ብዙ አይደለም። ደለዊ ነፋሶች ብዙ romance ግድ የላቸውም ማለት ነው። ለነገሮች መልስ አይሰጡም ቶሎ ብለው ማለት ነው።
ቢሆንም በብዙ ነገር ስለሚግባቡ አሪፍ ግንኙነት ነው ያላቸው። በ percent ሲታይ 86% ይግባባሉ። ይሄ እንግዲህ ቆንጆ የሚባል ግንኙነት ነው ማለት ነው። በስድስተኛ ደረጃ የምናገኘው ስንቡል መሬት ነው። ደለዊ ነፋስ ከስንቡል መሬት ጋር ያለው የፍቅር ግንኙነት ስንመለከት እነዚህ ሁለት ኮከቦች ባህሪያቸው ቀረብረብ ይላል፣ ግን መንገዳቸው የተለያየ ነው። ደለዊ ነፋስ በስንቡል መሬት የአይን ፍቅር ይወድቃል፣ ግን ለመረዳዳት አስቸጋሪ ነው። ለፍቅር ባላቸው እይታ ይመሳሰላሉ። ሁለቱም በራዳ ነገር ናቸው። ብልህነታቸውም ይመሳሰላል። ሁለቱም ሲበዛ ብልጥ እና ብልህ ናቸው። ሁለታቸውም ደግ ልብ አላቸው። ሰውን መርዳት ይወዳሉ። ነገር ግን ወደ ፍቅር ከገቡ ብዙ መሰናክሎችና ፈተናዎች ይኖራሉ። እርስ በርሳቸው ለመተዋወቅ ብዙ ጊዜ ይፈጅባቸዋል። ምክንያቱም ሁለታቸውም ስሜታቸው ግልጽ አይደለም ማለት ነው። አይነጋገሩም። ስንቡል መሬት ጋር በተለይ ሁሉ ነገር ሚስጥር ነው። ስለዚህ አስቸጋሪ ነው የሚሆነው ግንኙነታቸው ማለት ነው። ከዛ ላይ ያው ንፋስና መሬትም ስለሆኑ ንፋስና መሬት መግባባትም መዋሃድም አይችልም ማለት ነው። መናበብ አይችሉም፣ መዋሃድ አይችሉም። ስለዚህ አስቸጋሪ ግንኙነት ይመስላል። በ percent ሲታይ 20% ነው። ያው የወረደ ግንኙነት የሚባል ነው ማለት ነው። ብዙ ጥረት ያስፈልገዋል አብረው እንዲሆኑ ከተፈለገ። እንግዲህ ለዛሬው እዚህ ድረስ ይበቃናል። በአንድ ቪዲዮ እንዳይረዝም ማለት ነው። በቀጣይ ክፍል 2 እንቀጥላለሁ ማለት ነው። ከሚዛን ነፋስ ጀምሬ እስከ ሑት ውሃ ያለውን የደለዊ ነፋስን የፍቅር ግንኙነት የሚለውን ማለት ነው። እስከዛው ድረስ ቪዲዮዬን ከወደዳችሁትና እናንተን የሚገልጻችሁ ከሆነ like በማድረግ አበረታቱኝ። Comment ኣችሁንም አስቀምጡልኝ። ተሞክሮ ካላችሁም አያለው ማለት ነው። እስከዛው መልካም ጊዜ።